ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ምዕራፍ 2 የኢቲቪ 57 ዜናዎቻችን ተጀምሯል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። የኢቢሲ ተጨማሪ የይዘት ምንጭ ታርጫ ስቱዲዮ ነገ በይፋ ስራ ይጀምራል። አጠቃላይ የኢትዮጵያ ኢኮኖሚ እድገትን 9% ለማድረስ እየተሰራ እንደሚገኝ የፕላንና ልማት ሚኒስቴር አስታወቀ። ከውጭ የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ለ12 ቀናት የዘለቀው ጦርነት በኒውክሌር ተቋማት ላይ ከባድ ጉዳት ማድረሱን አረጋገጡ። አልጋነሽ ተካነኝ፣ አብራችን ቆዩ።
እንዲህ ቁጭ ብሏል።
ለመጀመሪያ ጊዜ ኢቲቪ ሄደህ የዘፈንከውን ዘፈን ታስታውሰዋለህ?
የሺ ሀረጊቱ ስሜን ፍቅሬ የኔ ዘረቢቱ።
ፍቅሩ ስሙ ነው። የሺ የሺ ሀረጊቱ ነው።
ፔሌና አንተ ናችሁ ኳስም ልጅ ሆናችሁ ደግሞ ሊስትሮም የነበራችሁ።
በህግ አምላክ።
እነ ጋሽ ጥላሁንን ስታስታውስ
ምነው በኖርክ፣ ምነው ብዙዬ በኖር።
ለምን አቆምክ?
ኃይለ ማርያም ሻሾ ረግጦኝ፣ እኔ ባልረግጦ መቼ ዘፋኝ ይሆን ነበረ
ይላል።
የፍቅር ወጥመድ ነው መላው ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላ። አቤት አቤት፣ ይሄ ሰውዬ ከነዘፈኑ እንዴት ይከብዳል። ምን ያደርጋል?
ተመልካቾቻችን፣ በዚህ ሳምንት በእሁድ ቤት የመዝናኛ ዝግጅት የተለያዩ ቆንጆ ቆንጆ መሰናዶች ከቤተሰቡ ጨዋታዎች ጋር ወደ እናንተ ይቀርባሉ። ቤተሰቡ በዚህ ሳምንት የትዝታው ንጉሥ ጋሽ መሐሙድ አህመድን ዘይሯል። ጋሽ መሐሙድ አህመድ በእሁድ ቤት ይፋ የሚያደርገው አዲስ ዜናም ይኖራል። ይህንንና መሰል ዝግጅቶች ይዞ እሁድ ከ8 ሰዓት ጀምሮ በኢቲቪ መዝናኛ ቤተሰቡ ይጠብቃቸዋል። ቆንጆ እሁድ በእሁድ ቤት እንድታሳልፉም ከወዲሁ ጋብዘናቸዋል። ወደ ዜናዎቻችን እናልፋለን። የአረንጓዴ የአሻራ መርሃ ግብር የአፈር መሸርሸርን በመከላከል ለግብርናው ዘርፍ እያበረከተ ያለው አስተዋጽኦ እያደገ መምጣቱን በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ ቤልጅጌ ገለጹ። የሕዝብ ተወካዮች ምክር ቤት አባላትና ሰራተኞች አረንጓዴ አሻራቸውን አኑረዋል። ሩት ወርቁ ዝርዝር አላት።
የሕዝብ ተወካዮች ምክር ቤት አባላትና ሰራተኞች የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አከናውነዋል። ኢትዮጵያ ቀጣይነት ባለው መልኩ እያከናወነች ያለው ችግኝ ተከላ የተፈጥሮ ሚዛንን ለመጠበቅ አስተዋጽኦ እያበረከተ ነው ሲሉ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገልጸዋል።
ዛሬ እዚህ የምናኖረው ስራ ለሰው ልጆች በሙሉ የሚጠቅም ስራ ነው ማለት ነው። ምድር ላይ ላለ ሰው በሙሉ ጠቃሚ የሆነ ስራ ነው። በተፈጥሮና በሰው ልጅ መካከል የነበረውን መዛባት መልክ የሚያስይዝ ስራ ነው። ተፈጥሮ በአግባቡ ጠብቀን መልማት ካልቻልን ልማትም sustainable ሊሆን አይችልም። ልማትም ቀጣይነት ያለው ሊኖር አይችልም። ስለዚህ ዘንድሮ በመትከል ማንሰራራት በሚል መሪ ቃል እንደ ሀገር 7.5 ቢሊዮን ችግኝ ለመትከል እቅድ ተይዞ እነሆ እንቅስቃሴ ተጀምሯል።
አረንጓዴ አሻራ በተለይ ለግብርናው ዘርፍ ያለው አስተዋጽኦ እያደገ መምጣቱን ዋና ተጠሪ ሚኒስትሩ አክለዋል።
የኢኮኖሚ ሉዓላዊነትን ለማረጋገጥና የምግብ ዋስትና ለማረጋገጥ የጀመርነው ስራ እንዲሳካ ከፍተኛ ድርሻ ይኖረዋል። ምክንያቱም የአፈር ለምነትን ይጠብቃል። ድርቅን ለመቆጣጠር ከፍተኛ ድርሻ አለው። የከርሰ ምድርና ገጸ ምድር ውሃ ሀብታችን ያበለጽጋል። በዚሁም ግብርናችን በአመት ሁለት ሶስት ጊዜ ለማምረት የመስኖ ልማት ስራችንንም የሚያጠናክር ነው የሚሆነው ማለት ነው።
ዓለም በአየር ንብረት ለውጥ እየተፈተነች ባለችበት ወቅት ችግኝ መትከል አማራጭ የሌለው ጉዳይ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናግረዋል።
የአየር ንብረት ለውጥ በጣም በሰው ልጅ ሕይወት ላይ ትልቅ ተጽዕኖ እያመጣ ነው። ይህም ተፈጥሮ መዛባት እየተከተለ ነው ያለው። ይህንን ለማስተካከል ሁሉም በዚች ምድር ላይ የሚኖር ማንኛውም ሰው የራሱን አስተዋጽኦ ማድረግ አለበት። በዚህ ዘርፍ እንግዲህ ኢትዮጵያ ቀዳሚ ሆናለች።
ያው በየአመቱ በጣም በርካታ ቢሊየን በቢሊየን የሚቆጠር ችግኝ ነው እየተከልን ያለ ነው። በዚህም ጥሩ ውጤት እያመጣንበት ነው ያለው። በተለይ የአየር ንብረታችን ለመጠበቅ ትልቅ አስተዋጽኦ ያመጣል ብዬ ነው የማስበው።
በዚህ ዓመት ለመትከል የታቀደውን የአረንጓዴ አሻራ መርሃ ግብር ለማሳካት ማህበረሰቡ ሊረባረብና ኃላፊነቱን ሊወጣ እንደሚገባ ተገልጿል።
አጠቃላይ የኢትዮጵያ ኢኮኖሚ እድገትን 9% ለማድረስ እየተሰራ እንደሚገኝ የፕላንና ልማት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በ2018 ሀገራዊ የልማት እቅድ ላይ ከተጠሪ ተቋማት ጋር ውይይት አካሂዷል። መሐመድ ራህማቶ ዝርዝር አለው።
የፕላንና ልማት ሚኒስቴር ከተጠሪ ተቋማቱ የኢትዮጵያ ስታቲስቲክስ አገልግሎት፣ የፖሊሲ ጥናት ኢንስቲትዩትና የአካባቢ ጥበቃ ባለስልጣን ጋር በ2018 ሀገራዊ ልማት እቅድ ላይ ውይይት አካሂዷል። የፕላንና ልማት ሚኒስቴር ዴኤታ ጥሩማር አባተ ባለፈው ዓመት በተከናወኑ የልማት ስራዎች አበረታች እድገት መመዝገቡን ገልጸዋል።
2017 እንደሚታወቀው ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ የገባንበት ወቅት ነው። ስለዚህ እሱም ለ2018 ላስቀመጥናቸው ኢላማዎች በሁሉም ዘርፍ በተለይም በማክሮ ዘርፉ በሌሎቹም ዘርፎች በኢኮኖሚ ዘርፎችም ለመነሻ ይሆናል ብለን እናስባለን። በእነሱ የመጡ ውጤቶች በግብርናም፣ በማዕድንም፣ በኢንዱስትሪም፣ በሌሎቹም ዘርፎች impact ይኖረዋል ብለን እናስባለን።
የ2018 ሀገራዊ እቅዱን ለውይይት ያቀረቡት በፕላንና ልማት ሚኒስቴር ከፍተኛ የማክሮ ኢኮኖሚ አማካሪ ጻድቃን አለማየሁ በእቅዱ ታሳቢ የተደረጉ ጉዳዮችን አስረድተዋል።
ከገቢ ጋር በተገናኘ የመካከለኛ ዘመን የገቢ ስትራቴጂ በሚኒስትሮች ምክር ቤት ጸድቆ ወደ ስራ ገብቷል። ለዚህ የ tax base ኡን ለማስፋት እዚህ ሀገር እንደምታውቁት በጣም limited የሆኑ tax payer ኦች ናቸው significant chunk ኡን የሚከፍሉት። ከታክስ መረብ ውጭ የሆነ በጣም ሰፊ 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 ክፍል አለ። ያንን ወደ ታክስ መረብ እናስገባለን ብለን እናስብ እንደ ታሳቢ ተወስዷል። ሌላው እንግዲህ የህዳሴ ግድብ ቅድም ክብርት state ሚኒስትሯ እንዳሉት በመስከረም ላይ የህዳሴ ግድብ ሙሉ በሙሉ ተመርቆ ወደ ስራ ይገባል። አሁን ላይ already አራት ተርባይኖች ወደ ስራ ገብተዋል። ይሄ እንግዲህ የኃይል አቅርቦቱን የማመንጨቱን በጣም በ game changer በሆነ ሁኔታ ይቀይራል ብለን expect እናደርጋለን።
ለ2018ቱ ሀገራዊ የልማት እቅድ ትግበራ ምቹ ሁኔታዎች በመኖራቸው አጠቃላይ የኢኮኖሚ እድገትን 9% ለማድረስ እየተሰራ እንደሆነም ሚኒስትር ዴኤታው አስታውቀዋል።
እንደ ምሳሌ ብንወስድ ለምሳሌ የገርድ ወይም የህዳሴ ግድባችን መጠናቀቅ በማኑፋክቸሪንግ ዘርፉም ለግብርናውም ለሌሎችም የኃይል አቅርቦታችን የተሻለ ያደርገዋል፣ ያሻሽለዋል ብለን እናስባለን። በወጪ ንግድም ዘርፍ እንደዚሁ energy ን export አድርገን አንደኛ ከጎረቤት ሀገሮቻችን ጋር መልካም ግንኙነት የምንፈጥርበት፣ በሁለተኛ ደረጃ ደግሞ በወጪ ንግድ የምናገኘውን ገቢ ከፍ የምናደርግበት ይሆናል ብለን እናስባለን። ማዳበሪያን በ40 ወራቶች ውስጥ at least ፕሮጀክት implement ተደርጎ የማዳበሪያ ፋብሪካ በሀገር ውስጥ ለመትከልና እዚሁ ለማምረት እቅዶች አሉ። በሌላ በኩል ደግሞ በኢነርጂው ዘርፍ ደግሞ በተለይም ደግሞ በነዳጅ መስከረም ላይ launch የሚደረገው የነዳጅ የማውጣት ስራ ጅማሮ እሱም እንደዚሁ በኢነርጂውም ዘርፍ ለነዳጅ የምናወጣውን ግብዓት ለድጎማም ለነዳጅ ድጎማ የምናወጣውን ወጪም የሚያስቀርና ሌሎች ልማቶቻችን ላይ ቅድሚያ እንድንሰጥ የሚያደርግ እድል የሚፈጥር ስለሆነ እነዚህና ሌሎች የመሳሰሉ ስራዎችን እንሰራለን ብለን ያሰብነው። የኢኮኖሚ እድገት በባህሪው የተሟላ መረጃ ተይዞ መሰራት የሚጀምረው መስከረም ላይ ነው እንደምታውቁት ሁላችሁም ማለት ነው። ስለዚህ አሁን flash የተደረገውን ነው 8.8 ላይ ደርሰናል ብለን በ2017 ያስቀመጥነው። ስለዚህ በ2018 target የተደረገው 9% እድገት እንደሚኖር ነው።
በቀረበው የ2018 ሀገራዊ የልማት እቅድ ላይ ሀሳቦች ተነስተው ምላሽ ተሰጥቶባቸዋል። ከሀገራዊ የልማት እቅዱ በተጨማሪ የፕላንና ልማት ሚኒስቴርና ተጠሪ ተቋማቱ የ2018 የየተቋማቱ እቅድ ቀርቦ ውይይት ተካሂዶበታል።
የአፍሪካ ሀገራት የምግብ ሉዓላዊነታቸውን ለማረጋገጥ ሀገር በቀል እውቀቶችን ሊጠቀሙ እንደሚገባ ተገለጸ። ጥምረት ለአፍሪካ የምግብ ሉዓላዊነት ከፕላንና ልማት ሚኒስቴር ጋር በመተባበር ያዘጋጀው ወርክሾፕ በአዲስ አበባ እየተካሄደ ነው። ጥምረት ለአፍሪካ የምግብ ሉዓላዊነት በ50 የአፍሪካ ሀገራት የምግብ ሉዓላዊነት እንዲረጋገጥ እየሰራ የሚገኝ ጥምረት ነው። አስማረ ብርሃኑ በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
ጥምረት ለአፍሪካ የምግብ ሉዓላዊነት የተመሰረተው እንደ አውሮፓውያን አቆጣጠር በ2008 ሲሆን ከ55ቱ የአፍሪካ ሀገራት 49 አባል ሀገራት ያሉት፣ በ50 የአፍሪካ ሀገራት ደግሞ የምግብ ሉዓላዊነት እንዲረጋገጥ ጠንካራ ስራዎችን እያከናወነ የሚገኝ ነው። ጥምረቱ ከፕላንና ልማት ሚኒስቴር ጋር በመተባበር ያዘጋጀው ወርክሾፕ ለ3 ተከታታይ ቀናት የሚቆይ ሲሆን በአህጉሪቱ የምግብ ሉዓላዊነትን ለማረጋገጥ የሚያግዙ ጥናቶችና ምክረ ሀሳቦች ይቀርቡበታል። በመድረኩ ጥናታዊ ጽሑፍ ያቀረቡት የጥምረት ለአፍሪካ የምግብ ሉዓላዊነት ዋና አስተባባሪ ዶክተር ሚሊዮን በላይ በአፍሪካ የምግብ ሉዓላዊነት እንዳይረጋገጥ የባሪያ ንግድና የቅኝ አገዛዝ ስርዓት አሉታዊ ጫና ጥለው ማለፋቸውን ያነሳሉ።
ከመጀመሪያውም ጀምሮ ነው የተናጋው እና ስርዓት ነበረን አፍሪካ። ከዛ በኋላ የባሪያ ንግድ፣ የባሪያ ፍንገላ መጣ። ያ በጣም በጣም አፍሪካን ጎድቷታል። ውስጥ ለውስጥ የነበረውን ትስስር እድገት ወደ ውጭ አወጣው። ያ ከዛ በኋላ ደግሞ እኛ ምን እነሱን ባሪያዎቹን ይዘን እዛ ለምን አስፈነገለ? በጣም በራሳቸውን በ economical ችግር ሲፈጠር እኛውኑ ሀገራችን ውስጥ ባሪያ ያደረጉ ማለት ነው። በ colonialist እንትን አጀንዳ መጥተው ለነሱ እንድናመርት አደረጉን እና በዛ ስላተቃኘ እርሻችን ነው ትልቁ ችግር። እስካሁን ድረስ ከዛ አልወጣንም። እስካሁን ድረስ የዛ hangover ላይ ነን ያለነው።
የምዕራባውያኑ ተጽዕኖም ሌላው ለአፍሪካውያን የምግብ ሉዓላዊነት አለመረጋገጥ ምክንያት ነው ተብሏል።
የአፍሪካን ህብረትን ፖሊሲዎች አብዛኞቹ ብታያቸው በእርዳታ መልክ በምናምን የተባለ በእነሱ ነው የሚቀረጸው እና በገንዘብ ኃይላቸው እጃችንን ጠምዝዘው ለነሱ እንዲመቻች ነው የሚያደርጉት የኛን ፖሊሲዎች። እኛው ሀገራችን ደግሞ ለእኛ ያለን አመለካከት ለምንድን ነው በአፍሪካ ደረጃ ለራሳችን ምግብ ያለን አመለካከት ራሱ ከጊዜ ወደ ጊዜ እየቀነሰ ነው የመጣው። በተለይ አዲሱ ትውልድ especially ከውጭ በሚመጡ ተጽዕኖዎች፣ በማስታወቂያዎች፣ በቴሌቪዥን በምናምን በሚለቀቁ ማስታወቂያዎች አማካኝነት የራሱን ምግብ ትቶ ቶሎ ቶሎ የሚገኝ packed የሆነ ምግብ ነው እየበላ ያለው፣ እየመረጠ ያለው።
ሀገር በቀል እውቀቶችን መጠቀምና ከየሀገራቱ የአየር ንብረት ጋር የተጣጣመ አመራረትን መተግበር ደግሞ እንደ መፍትሄ ተመላክተዋል።
የተለያየ ዘሮችን መጠቀም አለብን። የተለያዩ እጽዋቶችን መጠቀም አለብን። የተለያዩ አስተሳሰቦችን መጠቀም አለብን። ሳይንሳዊውንም የህብረተሰቡን እውቀት መጠቀም አለብን። አፈራችን ጋር መስራት አለብን። ውሃችን መጠቀም አለብን የሚል አካሄድ ነው። ያ solution ነው። በሁለተኛ ደረጃ ደግሞ የጭንቅላት ጽዳት ያስፈልገናል። ራሳችን ላይ መተማመን ያስፈልገናል እንደ አፍሪካ፣ ምክንያቱም መፍትሄ አለ።
በጥምረት ለአፍሪካ የምግብ ሉዓላዊነት የተደረጉ ጥናቶች እንደ ሀገሪቱ ነባራዊ ሁኔታ እየተጣጣሙ ስለሚተገበሩ እንደ ግብዓት እንደሚያገለግሉ የፕላንና ልማት ሚኒስቴር ይገልጻል።
በዋናነት ይህ ወርክሾፕ በጋራም ይሄን ስናዘጋጅ እነዚህ የተቀመጡ ከምግብ ጋር የተያያዙ ስርዓቶች እንዴት ነው በሀገር level align ሆነዋል ወይ፣ ምን አይነት gap አሉ፣ ምን አይነት ተሞክሮ አሉ፣ ያ መነሻ ተደርጎ በየሂደቱ እኛም እንደ አንድ አስተባባሪ ministry በየዘርፎቹ ያሉት ተቋማዊ integration በመፍጠር I think ያንን ነገር በጋራ የመስራት ሂደትም ስላለው ማለት ነው።
የአፍሪካ ሀገራት አንዱ የሌላውን ጥሩ ተሞክሮ በመጋራት የምግብ ሉዓላዊነታቸውን ለማጠናከር የተጠናከረ አንድነት እንደሚያስፈልጋቸውም ተገልጿል።
ከኢትዮጵያ ቴሌቪዥን ምዕራፍ 2 የኢቲቪ 57 ዜናዎቻችን እንደቀጠሉ ናቸው። ኢቢሲ ወደ ይዘት፣ ኢቢሲ ወደ ይዘት ታርጫ ስቱዲዮ ተጨማሪ የይዘት ምንጭ። የኢቢሲ ተጨማሪ የይዘት ምንጭ ታርጫ ስቱዲዮ ነገ ስራውን በይፋ ይጀምራል። ኢቢሲ ኢቢሲ ወደ ይዘት በሚል የጀመራቸውን የለውጥ ስራዎች በየጊዜው እያሰፋና እያጠናከረ የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን 2017 ከመጠናቀቁ በፊት ተጨማሪ የይዘት ምንጭ ሊያበረክት ነው። ለሀገራት መልማትና መበልጸግ፣ ለሕዝቦች መቀራረብና አንድነት ሚዲያ ከፍተኛው ሚና ይጫወታል። ኢቢሲ ይህን የሚዲያ ዓላማ እውን ለማድረግ በተፈጥሮ ሀብቱ፣ በታላላቅ የኃይል ማመንጫ ግድቦችና የቱሪስት መዳረሻነት በሚታወቀው ደቡብ ምዕራብ ኢትዮጵያ ክልል ተጨማሪ የይዘት ምንጭ የሆነውን የታርጫ ስቱዲዮ በነገው ዕለት ስራ ያስጀምራል።
ኮርፖሬሽኑ ከ2017 አዲስ ዓመት ዋዜማ ጀምሮ በመላ ሀገሪቱ አዳዲስ ተጨማሪ የይዘት ምንጮችን ስራ በማስጀመር ኢቢሲን ወቅታዊና ትኩስ መረጃዎችን ከሁሉም የሀገሪቱ አካባቢዎች የሚያደርስ፣ ዜጎች የሚናገሩበት፣ አጠገባቸው ያለ ሚዲያ እንዲሆን አስችለውታል። ይህን ስራ በማጠናከር የደቡብ ምዕራብ ኢትዮጵያ ክልልና አካባቢው ሕዝብን በቅርበት ለማገልገል፣ ሕዝቡ ድምፁን የሚያሰማባቸው፣ ወጉ፣ ባህሉን፣ ታሪኩን ከምንጩ ለመቅዳት፣ የልማትና የመልካም አስተዳደር ጉዳዮችን በቅርበት ለመድረስ እንዲያስችለው በዳውሮ ዞን ታርጫ ከተማ ነገ አዲስ የይዘት ምንጭ ይፋ ያደርጋል። የደቡብ ምዕራብ ኢትዮጵያ ክልልና አካባቢው በእምቅ የተፈጥሮና ሰው ሰራሽ ጸጋውና በምርታማነቱ ይታወቃል። ግልገል ጊቤና ኮይሻን ጨምሮ የሀገራችን ታላላቅ የኃይል ምንጭ ግድቦች በዚህ ክልል ውስጥ ይገኛሉ። በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተገነባው የሀላላ ኬላና የዝሆን ዳና ሎጅ፣ የቱሪዝም መስህብ የሆኑት ጨበራ ጩርጩራ ብሔራዊ ፓርክ፣ ታሪካዊ ታላቅ ግንብ ካብ፣ የኦሞና ጎጀብ ወንዞችም የሚገኙት በዚሁ ደቡብ ምዕራብ ኢትዮጵያ ክልል ውስጥ ነው። ይህ አዲስ የይዘት ምንጭ የታርጫ ስቱዲዮ በክልሉ ያሉ ሀብቶችን በማስተዋወቅ ህብረተሰቡ የሚያነሳቸውን ጥያቄዎች በማስተናገድ ሁለንተናዊ አስተዋጽኦ ይኖረዋል። ኤፍኤም አዲስ 97.1 ስርጭት የጀመረበትን 25ኛ ዓመት፣ የቴሌቪዥን ስርጭት ጅማሮ 60ኛ ዓመትና በሬዲዮ ሞገዱ ለአድማጩ መድረስ የጀመረበትን 90 ዓመት 25 60 90 እያከበረ የሚገኘው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጣይም ተጨማሪ የይዘት ምንጮችን በሌሎች የሀገራችን ክፍሎች እንዲሁም በተለያዩ ሀገራት ቋሚ ዘጋቢዎችን በመመደብ መረጃን በቀጥታ ለማድረስ የሚያስችሉ ዝግጅቶችን በማድረግ ላይ ይገኛል። በኢቢሲ አሁን የተጀመሩት የኢቢሲ ወደ ይዘት የለውጥ ስራ ውጤት የሆኑት በሁሉም ቻናሎቻችን ያሉት አዳዲስ የዜናና ፕሮግራም ዝግጅቶች መረጃ እያደረስን፣ ወቅታዊና ሀገራዊ ጉዳዮችን በጥልቀት እየተነተን፣ ጠንካራ ህብረ ብሔራዊ አንድነቷ የተጠበቀ ኢትዮጵያን ለመገንባት በሚደረገው ሀገራዊ ጥረት ውስጥ የበኩላችንን ለመወጣት ከምንጊዜውም በላይ በይዘት ለውጥ በትኩረት እየሰራን መሆኑን የሚያሳይ ነው። ለውጥ ላይ ባለችው ሀገራችን ኢትዮጵያ ኮርፖሬሽኑ ይህንን የለውጥ ስራ አጠናክሮ እንደሚቀጥልም ያረጋግጣል። ለኢትዮጵያ ልዕልና የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ወደ ውጭ ዜና አልፈናል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ለ12 ቀናት የዘለቀው ጦርነት በኒውክሌር ተቋማት ላይ ከባድ ጉዳት ማድረሱን አረጋገጡ። ሚኒስትሩ የሀገር ኩራት ብለው የጠሩትን የኒውክሌር መርሃ ግብር ሀገራቸው እንደማታቆም ገልጸው ከአሜሪካ ጋር ቀጥተኛ ድርድር ለማድረግ ዝግጁ መሆናቸውንም ተናግረዋል።